ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና አዳዲስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። የኦነግ ሸኔ ቡድን በዛሬው ዕለትም አዲስ ጥቃት በኦሮሚያ ክልል መፈጸሙ ተሰምቷል። በዝርዝር እንነግራችኋለን። በዋግኽምራ ብሔረሰብ አስተዳደር ደግሞ ከ88 ሺህ በላይ ተፈናቃዮች መኖራቸው ተሰምቷል። መከላከያ ሚኒስቴር ለአፋር ክልል ርዕሰ መስተዳድር አቶ አወል አርባ የክብር ኒሻን መስጠቱና ተጠባቂው የኢዜማ ምርጫ ውጤትን በዝርዝር እንነግራችኋለን። ሌሎችም መረጃዎች አሉን። አብራችሁን በመቆየት ዝርዝሩን እንድትሰሙ እንጋብዛለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ትላንት ሰኔ 26 2014 ባካሄደው አንደኛ መደበኛ ጠቅላላ ጉባኤው ፕሮፌሰር ብርሃኑ ነጋን የፓርቲው መሪ አድርጎ መርጧል። ፓርቲው በየዘርፉ ተፎካካሪ እጩዎች ቀርበው የምረጡኝ ቅስቀሳ ካደረጉ በኋላ አሸናፊዎቹን እኩለ ሌሊት ገደማ ያሳወቀ ሲሆን፣ በዚሁ መሰረትም ፕሮፌሰር ብርሃኑ ነጋን መሪ እንዲሁም አርክቴክት ዮሐንስ መኮንንን ምክትል መሪ አድርጎ መርጧል። በተጨማሪም ዶክተር ጫኔ ከበደና ዶክተር አማኑኤል ኤርሞን ደግሞ የፓርቲው ሊቀመንበርና ምክትል ሊቀመንበር ሆነው ተመርጠዋል። ኢዜማ አቶ አበባ አካሉን ዋና ጸሐፊ አድርጎ የመረጠ ሲሆን፣ በሚስጥር በተካሄደው የድምፅ አሰጣጥ ስነ ስርዓት በሌሎችም ዘርፎች ፓርቲውን የሚመሩ አባላትን ጭምር መርጦ መሰየሙን አስታውቋል። የቀድሞ የፓርቲው ምክትል መሪ አቶ አንዱዓለም አራጌ ከፕሮፌሰር ብርሃኑ ነጋ ጋር ተወዳድረው በመሸነፋቸው በአመራሩ ላይ ሳይካተቱ ቀርተዋል። የሱዳን ምክትል የውጭ ጉዳይ ሚኒስትር አምባሳደር ዳፋላህ አልሃጂ አሊ በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ አለሙን በዛሬው ዕለት በጽህፈት ቤታቸው ተቀብለው በተለያዩ ጉዳዮች ዙሪያ ተወያይተዋል። አምባሳደር ዳፋላህ አልሃጂ አሊ በሱዳን የውጭ ጉዳይ ሚኒስቴር መስሪያ ቤት ምክትል የውጭ ሚኒስትር ሆነው በቅርቡ የተሾሙ ዲፕሎማት መሆናቸው ይታወቃል። በዚህም የኢትዮጵያ አምባሳደር ይበልጣል አእምሮ አምባሳደሩ ዳፋላህ የሱዳን የውጭ ጉዳይ ሚኒስትር ሆነው በመሾማቸው እንኳን ደስ ያለዎት ብሏቸዋል። የኢትዮጵያ አምባሳደር ለገለጹላቸው የደስታ ምኞት ያመሰገኑት ምክትል የውጭ ጉዳይ ሚኒስትሩ በበኩላቸው ሁለቱ ሀገራት ታሪካዊ ትስስር ያላቸው መሆናቸውን አስታውቀዋል። የኢትዮ ሱዳን የሁለትዮሽ ግንኙነት ለማጠናከርና ጥቅም ለማስከበር እንደሚሰሩም ምክትል የውጭ ጉዳይ ሚኒስትሩ ቃል ገብተዋል። ከቀናት በፊት ሲቪል በለበሱ ሰዎች ከቤቱ የተወሰደው ጋዜጠኛ ያየሰው ሽመልስ እስካሁን ያለበትን ማወቅ እንዳልቻሉ ቤተሰቦቹ ገለጹ። ቤተሰቦቹ ዛሬ በላኩት መልእክት ሲቪል በለበሱ ሰዎች ከቤቱ የተወሰደ በኋላ እስካሁን ድረስ ያለበትን ለማወቅ አልቻልንም ብለዋል። ፌዴራል ፖሊስና አዲስ አበባ ፖሊስ ብንፈልገውም ልናገኘው አልቻልንም። ለኢትዮጵያ ሰብአዊ መብት ኮሚሽን ብናመለክትም ከፌዴራል ፖሊስና አዲስ አበባ ፖሊስ ውጪ እንደሆኑ ነው የነገረን ሲል አሳውቆናል ሲሉ ገልጸዋል። ቤተሰቦቹ በያየሰው ሽመልስ ቦታ አለመታወቅ ከፍተኛ ጭንቀት ላይ መሆናቸውን ገልጸው የወሰዳቸው አካል ያለበትን ብቻ እንዲያሳውቃቸው ተማጽነዋል። ጋዜጠኛ ያየሰው ከጥቂት ቀናት በፊት ነበር በ10 ሺህ ብር ዋስ ፍርድ ቤት ከእስር እንዲለቀቅ ወስኖለት የተለቀቀው። ከዚህ በኋላም በድጋሜ ወደማይታወቅ ቦታ ተወስዷል። በተመሳሳይ ጋዜጠኛ ያየሰው ሽመልስ በተወሰደ ከአንድ ቀን በኋላ ጋዜጠኛ አበበ ባዩ ምሽት 4 ሰዓት ተኩል ሲቪል በለበሱ ሰዎች የተወሰደ ሲሆን ቤተሰቦቹ እሱንም እስካሁን ማግኘት እንዳልቻሉ አመልክተዋል። ፌዴራል ፖሊስና አዲስ አበባ ፖሊስ መጠየቃቸውን ነገር ግን እንዳላገኙት ያለበትን ለማወቅ ለኢሰመኮ ቢያመለክቱም ያለበትን ለማግኘት እንዳልተቻለ ገልጸዋል። የአበበ ባዩ ቤተሰቦችም ጭንቀት ላይ መሆናቸውን ገልጸው የወሰዳቸውን አካል ያለበትን ቦታ እንዲያሳውቃቸው ተማጽነዋል። ጋዜጠኛ አበበ ባዩ ከጥቂት ወራት በፊት ለእስር ተዳርጎ መፈታቱም የሚታወስ ነው። በዋግኽምራ ብሔረሰብ አስተዳደር ያሉ ተፈናቃዮች ቁጥር ከ88 ሺህ በላይ መድረሱ ተነገረም። በዋግኽምራ ብሔረሰብ አስተዳደር ከአበርገሌ፣ ከዝቋላ፣ ከባዱቢ፣ ከዛታ፣ ከወፍላና ኮረም አካባቢዎች በጦርነቱ ምክንያት የተፈናቀሉ ሰዎች ቁጥር 88 ሺህ ማለፉን የዋግኽምራ ብሔረሰብ አስተዳደር የአደጋ መከላከል ቅድመ ማስጠንቀቂያ ምላሽ ቡድን መሪ ወይዘሮ ዝናሽ ወርቁ በተለይ ለብስራት ራዲዮ ተናግረዋል። በተለይም በየዕለቱ ከኮረም፣ ዛታና አላማጣ አካባቢ በቀን ከ10 እስከ 15 ተፈናቃዮች ወደ ዞኑ እየገቡ እንደሆነ ተገልጿል። በዞኑ የመጠለያ ጣቢያ ችግር ከፍተኛ እንደሆነና በዚህም የተነሳ ተፈናቃዮች በየበረንዳው ከዘመድ ተጠግተው እየኖሩ ሲሆን፣ መጪው የክረምት ወቅት በመሆኑ የተፈናቃዮች ቁጥር በየዕለቱ እየጨመረ በመምጣቱ ደረጃውን የጠበቀ መጠለያ ስፍራ ሊዘጋጅ እንደሚገባ ጠቁመዋል። ከዚህ ቀደም ተቋርጦ የነበረው መደበኛ ድጋፍ በአሁኑ ሰዓት እየቀረበና እንደማይቋረጥም ገልጸው በአሁኑ ሰዓት በዞኑ 35 የሚሆኑ ደረጃቸውን የጠበቁ ጊዜያዊ መጠለያ ጣቢያዎች እየተገነቡ ቢሆንም ካለው ተፈናቃይ ቁጥር ጋር ግን የማይመጣጠን ነው ተብሏል።
በመሆኑም አሁንም በዞኑ መንግስታዊና መንግስታዊ ያልሆኑ ድርጅቶች የተለያዩ ድጋፎች ሊያደርጉ እንደሚገባና በተለይም ለተፈናቃዮችም በቂ መጠለያ ማዘጋጀት አስፈላጊ ነው ሲሉ ወይዘሮ ዝናሽ በተለይ ለብስራት ራዲዮ ተናግረዋል። መከላከያ ሚኒስቴር ለአፋር ክልል ርዕሰ መስተዳድር አወል አርባ የክብር ኒሻንና የእውቅና ሽልማት አበረከተም። የኢፌዴሪ መከላከያ ሚኒስቴር ለአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ አወል አርባ የክብር ኒሻንና የእውቅና ሽልማት ማበረከቱንና ርዕሰ መስተዳድሩን በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ቡድን በአፋር ክልል በኩል በመግባት ኢትዮጵያን ለማፈራረስ ያደረገውን ሙከራ የአፋር ክልል ልዩ ኃይል፣ ሚሊሻ፣ ህዝባዊ ሰራዊትና አጠቃላይ የአፋር ህዝብን በማስተባበር ባሳዩት ብቃት ያለውን አመራር እውቅና በመስጠት የሀገር መከላከያ ሚኒስቴር የክብር ኒሻን አበርክቶላቸዋል። ህወሓት በአፋር ክልል የሚገኙ የተለያዩ አካባቢዎችን በመውረርና በከባድ መሳሪያ በመታገዝ ንጹሐን አርብቶ አደሮችን በጅምላ በመጨፍጨፍ ከቤት ንብረታቸው በማፈናቀል እንዲሁም የህዝብና የግለሰብ ንብረቶችን በማውደምና በመዝረፍ ከፍተኛ የሆነ ጉዳት አድርሷል ተብሏል። የአፋር ህዝብም ከክልሉ ልዩ ኃይል፣ ሚሊሻና ህዝባዊ ሰራዊት ጋር በመቀናጀት ታላቅ ድልን ማስመዝገብ መቻሉን የክልሉ ኮሚኒኬሽን ቢሮ ገልጿል። ለዚህም ብርቱ የጀግንነት ተግባር የሀገር መከላከያ ሰራዊት ለርዕሰ መስተዳድሩ እውቅና መስጠቱ ተገልጿል። በቄለም ወለጋ ሀዋ ገላን ወረዳ የኦነግ ሸኔ ታጣቂዎች ጥቃት ፈጸሙ። በቄለም ወለጋ ሀዋ ገላን ወረዳ ለምለም ቀበሌ ውስጥ 20 ተብሎ በሚጠራው አካባቢ በዛሬው ዕለት የኦነግ ሸኔ ታጣቂዎች በከፈቱት ጥቃት በርካታ ንጹሐን ሕይወት እንዳለፈ የአካባቢው ነዋሪዎች ለዳጉ ጆርናል ተናግረዋል። ስማቸው እንዲጠቀስ ያልፈለጉ ምንጮች እንደተናገሩት በዛሬው ዕለት የሽብር ቡድኑ በከፈተው ጥቃት ቁጥራቸው በውል የማይታወቅ ንጹሐን እንደተገደሉ፣ በጥቃቱ በርካታ ሕጻናትና እናቶች መገደላቸውንም ገልጸዋል። የሽብር ቡድኑ ኃይል ብዛት የነበረው በመሆኑ በአካባቢው የሚገኙ የሚሊሻ የጸጥታ ኃይሎች ተጨማሪ ኃይል እስኪመጣ ወደ አካባቢው መግባት እንዳልቻሉም ነዋሪዎቹ አንስተዋል። በጥቃቱ ምን ያህል ሰዎች ሕይወታቸው እንዳለፈ በውል ባይታወቅም ቁጥራቸው ከፍተኛ የሆነ ንጹሐን ተገድለዋል ተብሏል። ከዚህ በተጨማሪም የአካል ጉዳት የደረሰባቸው በርካታ ዜጎች እንደሚገኙና ቁስለኞችም ከአካባቢው ለማስወጣት እንደተቸገሩ ነዋሪዎቹ ይናገራሉ። በወለጋ ሰኔ 11 2014 ተመሳሳይ ጥቃት ቁጥራቸው ከፍተኛ የሆኑ ንጹሐን እንደተገደሉ ይታወቃል። ከዚህ በተጨማሪም በጉዳዩ ዙሪያ አካባቢውን የጸጥታ ዘርፍ ቢሮ ለማናገር ምላሽ ለማካተት የተደረገው ጥረት ሳይሳካ ቀርቷል። ውድ አእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አብራችሁን ስለነበራችሁ እናመሰግናለን። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ።